የደቡብ ክልል የሃይማኖት ተቋማት ጉባኤ ጽሕፈት ቤት ኃላፊ ፓስተር ተሰማ ታደሰ በመግለጫቸው እንዳስታወቁት፣ በሀገራችን ያሉ ሃይማኖቶች ተቻችለውና ተጋግዘው ከመኖራቸውን ባሻገር ለሰላም ያላቸው ዋጋ ትልቅ እንደሆነ አብራርተዋል። ከቅርብ ዓመታት ወዲህ ግን በሃይማኖት ተቋማት ላይ እየደረሱ ያሉ ጥቃቶች መሰረት የሌላቸውና በተለይም ከሰሞኑ በጎንደር ከተማና በስልጤ ዞን አንዳንድ አካባቢዎች የደረሰው ጥቃት በእጅጉ እናወግዛለን ብለዋል።
ሰሞኑን በጎንደር አካባቢ በተፈጠረው ግጭት መነሻው ሃይማኖታዊ እንዳይደለ በተከታተልነው ሁኔታ አይተናል። ያ ሁኔታ በሁለቱ ወንድሞች ቤተ እምነት መካከል በተለይም በኦርቶዶክስና በእስልምና የነበረው ሰላም፣ አንድነት፣ መቻቻል፣ መደጋገፉ የነበረበት ምሳሌ የሆነበት ነበረ። በጥቂት ነገር የተነሳው ግጭት በሰው ሕይወት ላይ፣ በተለይም ክቡር በሆነው በሰው ሕይወት ላይ፣ በንብረት ላይ፣ እንደዚሁም በሃይማኖቱ በሚመራባቸው ቅዱሳት መጻሕፍት ላይ በተለይም በወራቤ አካባቢ የደረሰው የቤተ እምነቶች ቃጠሎ እንደነበረ መረጃው ደርሶናልና በጎንደርም የተፈጠረው እንደዚሁም ደግሞ በክልላችንም የተፈጠሩ ጉዳዮች ሃይማኖታዊ አስተምህሮ የሚደግፈው የሚያስተምረው አይደለም።
ሃይማኖቶች የአብሮነት የፍቅር መሳሪያዎች እንጂ የግጭት መንስኤ ሊሆኑ አይገባም ያሉት ፓስተር ተሰማ ተግባሩ በየትኛውም ሃይማኖት ተቀባይነት እንደሌለው ገልጸዋል። በመሆኑም ቤተ እምነቶች እንደዚህ አይነት ተግባራት በጽኑ ሊያወግዙት ይገባል ብለዋል።
ይሄ ከሃይማኖቱ የመነጨ አይደለም። ሃይማኖቱ ያንን አያስተምርም። እስልምናን ጠንቅቀን እናውቃለን። የሚያስተምሩ ትምህርቶችን እናውቃለን። አብረን እየሰራን ብዙ ጊዜ ቆይተናል። ክርስትናን ጠንቅቀን እናውቃለን። አስተምሮ በዛ መልኩ የሚያበረታታ የትኛውም መሰረት የሌለው ጉዳይ ነውና ማህበረሰባችን ለሃይማኖቱ በጣም የሚተጋና ለሃይማኖቱ ጥንቁቅ ስለሆነ ያን ቦታ ከነኩ ማህበረሰቡ እንደማይታገስ ስለሚያውቁ የማይሆኑ ነገሮችን በማምጣት በማህበረሰብ መካከል መለያየትን፣ ግጭትን ለመፍጠር የሚፈልጉ ኃይሎች ላይ ማህበረሰባችን የእምነቱ ተከታዮች ክርስትናም ሆነ እስልምና ለየትኛውም አጥቂ ኃይል በር መክፈት እንደሌለበት ነው በእኛ በኩል ማስተላለፍ የምንፈልገው።
በክልሉ ስልጤ ዞን አንዳንድ አካባቢዎች፣ በአማራ ክልል ጎንደር ከተማ በሃይማኖት ተቋማት የደረሰው ጥቃት የሚያባብሱና በማህበራዊ ሚዲያዎች ላይ ግጭትን የሚያነሳሱ አካላትንም ከድርጊታቸው እንዲታቀቡ ሲሉ ጥሪያቸውን አስተላልፈዋል።
በተለይም በሚዲያ ላይ የሚዘሩ የውሸት ወሬዎችን፣ ግጭቶችን የሚያነሳሱ ጽሁፎችን፣ እንደዚሁ የተለያዩ ማህበራዊ ሚዲያ ተጠቅመው ህዝቡን ለማጋጨት የሚፈልጉትን አካላት ከመስማት ይልቅ ፈጣሪ በቃሉ ያስተማረውን በመጽሐፉ ያስተማረውን ሰምቶ የተረጋጋ ህይወት ይዞ መምራት እንደሚያስፈልግ በዚህ አጋጣሚ በደቡብ ክልል ሃይማኖት ተቋማት ጉባኤ ስም ጥሪያችንና አደራችንን ልመናችንን እናቀርባለን።
ወንጀልን በወንጀል ለመመለስ የሚያደርጉ አካላት መንግስት በአፋጣኝ ህጋዊ እርምጃ ሊወስድ እንደሚገባ የደቡብ ክልል የሃይማኖት ተቋማት ጉባኤ ጽሕፈት ቤት ኃላፊ ፓስተር ተሰማ አሳስበዋል።
ፈጣሪን እኛ ለመበቀል ከፈጣሪ አንበልጥም። ድርጊቱ የፈጸሙ አካላት የፈጣሪን ቤት፣ ፈጣሪ የሚመለክበት የሱ እውነተኛ ቅዱስ መጽሐፍ የተቃጠለበትን በቀል ከሆነ ፈጣሪ ነው ትልቁ በቀል መስጠት የምንችለውና እኛ ለፈጣሪ ያገዝን ስመስል አንዱ በአንዱ ላይ የምናደርገው ጥቃት ፈጣሪን ያሳዝናል እንጂ አያስደስተውም። ፈጣሪ በዚህ የሚደሰት አይደለም። ይልቁንስ ፈጣሪ የሚደሰተው ለበደለው ይቅር በማለት ክፉን በመልካም በማሸነፍ ማህበረሰቡ ተረጋግቶ ባሉበት ወደ ፈጣሪ እንዲጸልይ እንደዚሁም ደግሞ የተበላሹ ነገሮችን እንደገና ማስተካከል እንደሚያስፈልግ ጥሪያችንን እናቀርባለን።